ሰዓሊ እያሱ ሲሳይ እባላለሁኝ። የሙሉ ጊዜ የስቱዲዮ አርቲስት ነኝ። በስዕል ብዙ ነገር ይገለጻል። ከምንገልጻቸው ብዙ ነገሮች መካከል የሀገርን ያለፉ ታሪኮችን፣ አሁን ያሉ ነባራዊ ሁኔታዎች፣ የሰውን ባህሉን፣ አኗኗሩን፣ ቋንቋውን መግለጽ ይቻላል። ወደፊት ቢሆን ብለን የምናስበውን ከአሁን ጋር በተያያዘ አብረን ልንገልጻቸው የምንፈልጋቸውን ነገሮችም አብረን አያይዘን መግለጽ የምንችልበት ነገር አለ። በስዕል መጥፎም የሆኑ ጥሩ ነገሮችን፣ የታሪክ እውነቶችን ማስቀመጥ ይቻላል። Oral tradition ኦችን በሚታይ መልኩ visualize ማድረግ ይቻላል። የኔ የስዕል ፍልስፍና ያው እግዜር በሰጠኝ የስዕልን የመሳል ችሎታ የሰጠኝን መክሊት ለአንድ ጥሩ ዓላማ ለመጠቀም፣ የሀገርን ባህል ለማስተዋወቅ፣ የነበሩ ታሪኮቻችንን በስዕል መልክ ለማስቀመጥ፣ አሁን ደግሞ ያሉ ውበትን፣ ባህልን፣ ቋንቋን፣ የአኗኗር ዘዴያችን፣ መልክዓ ምድሩን፣ በየጊዜው የሚኖሩን seasonal የሀገር መልክዓ ምድር ለውጦችን፣ መልኮቻችንን፣ of course ከሀብቶቻችን መካከል ቡናን፣ እነዚህን ነገሮች ሁሉ በመቀያየጥ አንድ ጊዜ የነበረን የታሪክ ሁነት ለሚቀጥለው ጊዜ ማስቀመጥ፣ ማስተላለፍ፣ ውበትን የበለጠ ውበት መጨመር፣ ሰዎች በቢሮዋቸው፣ በመኖሪያ ቤታቸው፣ በሆቴሎቻቸው፣ በሚፈልጉት ቦታ ላይ ያንን ቆንጆ ነገር አስቀምጠው መንፈሳቸው የሚታደስበትን ነገር መስራት ነው ዋናው ፍልስፍናው። ከዚህ የዘለለ ነገር የለውም። የኢያሱ ስራዎች ከጊዜ በኋላ almost ቡናና ቡናን የተመለከቱ ነገሮች ብቻ ወይም ደግሞ ቡናን በከፊልም ሆነ በብዙ የቡናን ያሳሳል ዘዴ፣ ቡናን ውስጡ color ኡን መጠቀም፣ ከቡና ጋር ሁሉን ነገር ከቡና ጋር አያይዞ መስራትን በእኔ ስራዎች ውስጥ ማካተት ከጀመርኩ የተወሰነ አመታት ሆነ አሁን። ስለዚህ እንደምታዩት አብዛኛው ስራዎቼ በትንሹም ቢሆን በትልቁ አንዳንድ ጊዜ መጠኑ ይለያያል። አብዛኛው ግን ከቡና ጋር የተያያዘ ያደረግኩበት ምክንያት አንደኛ በቡና color በጣም ደስ ስለኝ፣ ቡናም ስለምወድ፣ color ኣችን ቡናማ ነገር brown ነው color ኣችን። ከሱ በተጨማሪ ደግሞ የቡና መገኛ ኢትዮጵያ ናት። እንግዲህ በስዕሎቼ በአብዛኛው ጊዜ ውበትን፣ ባህላዊ አኗኗር ዘዴያችንን፣ ቋንቋችንን፣ ሃይማኖታዊ ሁነቶችን፣ ሃይማኖታዊ ስርዓቱን፣ የሀገራችን መልክዓ ምድርን በአብዛኛው ከቡና ጋር አያይዤ ለመግለጽ እሞክራለሁ። እኔ ብዙ ጊዜ ስስል የምፈልገው ድባብ ብዙ ጊዜ distract ላለመሆን ብቻ መሆን፣ quiet የሆነ ቦታ ላይ መሆን ይመረጣል እና ምንም quiet የሆነ ነገር ብፈልግም ግን አንዳንድ ጊዜ already ሀሳቡን ያሰብኩትና ምሰራውን ነገር already draft ኡን አውጥቼ የጨረስኩት ከሆነ ግን ሰውም ቢኖር እያወራ እየሳቁ ምናምን ስራዬን መቀጠል ምናምን እችላለሁ። ስዕሎቼን በተለያዩ አገር ውስጥም ሆነ ከሀገር ውጭ የተለያዩ ቦታዎች ላይ አሳይቻለሁ። Europe የ group ኤግዚቢሽኖችን በጣሊያን፣ በቤልጅየም፣ እንግሊዝ፣ ለንደን ሁለት ሶስት ጊዜ ሄጄ ነበርና ሁለት ሶስት ቦታዎችን ለመሳተፍ እድሉን አግኝቻለሁ። እዛ መድረኮች ላይ ያው በ group ከተለያየ ዓለም ከመጡ ሰዎች ላይ በ group ካቀረብናቸው ኤግዚቢሽኖች እኔ በተቻለኝ አቅም ጥቂትም ቢሆን ስላደግንበት ስለ ባህላችንን ሊናገር የሚችል ነገር፣ አኗኗራችን፣ የሃይማኖታዊ ስርዓቱን፣ መልክዓ ምድራችን ሊያሳይ የሚችሉ ነገሮች የተወሰኑ የተወሰኑ ነገሮች የሆኑ ቦታዎች ላይ ለማሳየት ሞክራለሁ። በቅርቡም ደግሞ አሁን ከጳጉሜ እና መስከረም ለአዲስ ዓመት በሀያት ሪጀንሲ በፈንድቃ የጋለሪ ውስጥ እና እንዲሁም ከሱ በኋላ ደግሞ በአሜሪካ በዲሲ area ላሉ ለአሌክሳንድሪያ በሚዘጋጅ ጋለሪ ላይ እንደነዚህ የመሳሰሉ ከቡና ጋር የተያያዙ በ golden story ዎቻችንን፣ እኛ ወርቃማ ታሪኮቻችንን በአብዛኛው ሰው ሁሉ የሚያውቃቸው ግን በደንብ አስተውሎ አይቶበት የማያውቅበት መንገድ or ደግሞ የሚያውቃቸውን ግን በስዕላዊ መንገድ ምን ሊመስሉ ይችላሉ የሚሉትን ነገሮች የተካተተበት ኤግዚቢሽን ለማዘጋጀት ዝግጅት ላይ ነኝ ያለሁት።